جيبي، جيبي الجوال، جيبي الجوال. بس لازم يعرف حق المكتب.
አላህ ብለን ይችን እህታችንን ካለችበት ጭንቅ እናውጣት። መዳሟ በሽተኛ ናትና እያሰቃየቻት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ እንደተለመደው ትብብራችሁን ፈልጌ ነው ወደ እናንተ የመጣሁት። እዚህ ጋር በምስሉ ላይ የምትመለከቷት እህታችን እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ በወጣችበት ያላሰበችው ነገር ገጥሟታል። መዳሟ በጣም ታስቸግራታለች። የአእምሮ በሽተኛ የሆነች መዳም ናት የገጠመቻትና ብዙ ጊዜ ትመታታለች፣ ታንቃታለች። አሁን ደግሞ እንዴት እንደምታረጋት እያሳደደቻት ቪዲዮ እየቀረጸቻት ነውና በጣም ከፍተኛ ችግር ውስጥ ነው ያለችው። አእምሮ በሽተኛ ቤት መቀመጥ ማለት ቀላል አይደለም። ብዙ ስቃይ እንደምታሰቃያት ነው የተናገረችው። የመጣችበት ቢሮ ያለችበት ሁኔታ አሳውቃ ነበረ። ነገር ግን ዝም ብለሽ ስሪን የተባለችው ቢሮዎች እንደዛ ነው የሚሉት አብዛኛው ጊዜ። እሷ ሴትዮዋ ልትገለኝ ነው፣ እባካችሁ ድረሱልኝ፣ ለመጥፋትም ምንም አልተመቸኝም፣ ሰውየው ደግሞ ፖሊስ ነው እና መውጫ የለኝም፣ እባካችሁ ድረሱልኝ ብትላቸውም ቅድም እንዳልኳችሁ አርፈሽ ስሪ፣ ስራሽን አርፈሽ ስሪ ብሏታሉ። እዚህ ጋር የምትመለከቱት የቢሮ ቁጥር አለ እና እባካችሁ ይህንን ነገር መድረስ የሚችል ለኤምባሲ እንድታደርሱ። የምትገኘው ደግሞ ሳውዲ አረቢያ ደማም አካባቢ ነው የምትገኘው እና እባካችሁ እንደተለመደው share አድርጉት። ብዙ ደግሞ ከኔ የተሻለ የምታውቀው እህታችን ስለዚች ልጅ ሙሉ መረጃ ያላትን ልጅ ደግሞ እንዴት እንደሆነች እንዴት እንደምታረጋት ደግሞ ቪዲዮውን እስኪ ላሰማችሁ፣ ሰምተን ተከታትለን ቪዲዮን ተመልሰን እንገናኛለን።
ዛይዳ ሽኩር ሁሴን ትባላለች። ያለችው ሳውዲ አረቢያ ደማም ነው። ሴትየዋ የአእምሮ ታማሚ ናት። ያማታል። ሲያማት ትለፈልፋለች፣ ትወድቃለች፣ ያስመልሳታል፣ ትጮሃለች፣ ቁርአን ይቀራባታል። በዛ ሰዓት ሰው ከሌለ ባልየው ከሌለ እኔ ጋ ነው የሚያፋጥጣት አለች። አንድ ቀን የአበባ ማስቀመጫ፣ አንድ ቀን ይሄ እጣን ማጨሻው ፎቶ አንስታ ልካልኛለች። እሱን አንድ ቀን ደግሞ እንደዚህ ግጥም አርጋ ይዛ ልትደበድበኝ ብላ ነበር። ልክ ሲነሳባት እኔን ለመምታት ምንም ነገር ነው የምታነሳው። በዛ ላይ ደግሞ ደሞዟን አሁን ራሱ የ3000 የሳውዲ አረቢያ ደሞዝ ነበራት። አሁን ደረሰኙን ልካልኛለች። ሰውየው የላከላት 1500 ነው፣ 1588 ምናምን። ለምንድን ስትላት ያልነካችውን እቃ ከ2 ወር በፊት ከ3 ወር በፊት ወደ እናቷ ወደ ከደማም ወደ መካ ወስዳት ነበርና እዛ እቃ ሰብረሻል ብላ ጭራሽ አልነካሁትን። አንዱ ደግሞ አልነበርንም ስንመለስ እቃና እቃ ተጋጭቶ ወደቀ፣ አንቺ ነሽ የሰበርሽው ብላ እሱ ምንም አይነት ነገር የለም፣ ምግብ የለም ቤት ውስጥ። ልጅቷን እኔ በአካል አውቃታለሁ። ኢትዮጵያ ወደ ሳውዲ አረቢያ ከመሄዷ በፊት በጣም ወፍራም ነበረች። ምግብ የለም፣ አትበላም። ዘግተውባት ብስኩት አስቀምጣላት ነው የምትሄደው። ሴትዮዋ በሽተኛ ናት። ለመጥፋት ደግሞ አልቻለችም። ባልየው ፖሊስ ነው፣ ገብቷቸዋል። የሳውዲ አረቢያ ፖሊስ ስለሆነ ባልየው መውጣት አልቻለችም። ለመጥፋት ሰዎቹም ፈሩ። ቢሮ ደግሞ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ ነው የሚሏት። አስተርጓሚዋ ዝም ብለሽ ስሪ ትላታለች። ስለዚህ ከሞትኩም ቢያንስ ያለሁበትን ነገር እዩ ብላ ነው። እሺ ራሷ በራሷ ፍቃድ ነው ይሄን ቪዲዮ የለቀኩት። ቪዲዮ የተላከልኝ ከዱባይ ነው። ስልኳን ደግሞ በፈለገች ሰዓት አምጪ ትላታ። ስልኩን በራሷ ደመወዝ ነው የገዛችው፣ 800 የሳውዲ አረቢያ ሪያል ካፍላ። ስለዚህ ልጅቱ በጣም ችግር ውስጥ ናት። የሆነ ሰዓት ካመም ከተነሳባት ትገላታለች። የትም እየወሰደች ስራ ታሰራታለች። እኔ የሴትዮዋ record አለኝ፣ አናግሬያታለሁ። አለ record ኡ። ምንም አያገባትም። ያመጣኋት ልታገለግለኝ ነው። ልታገለግለኝ እስከሆነ ድረስ ደግሞ እኔ የሄድኩበት ቦታ እየሄደች ትሰራለች እና ካልሰራች ቁጭ ብላ እኔ ጋ መጅሊስ ጋ ህዋ ትጠጣ እንዴ ነው ያለችው። Record ኡ አለ፣ ከ10 በላይ record አለ የሴትዮዋ። እኔ ገንዘብ ከፍዬ ነው ያመጣኋት። እስካመጣኋት ድረስ ደግሞ ምንም ነገር ትሰራለች ብላለች። እኔን አታናግሩኝ። ከማናገር ካለባችሁ ቢሮውን አናግሩ። ቢሮው ደግሞ ስልክ አይመልስም። የቢሮው ስልክ ቁጥር ዩኒፎርሙ ጋር አለ። ስለዚህ ወይ ይችን ልጅ አውጣ፣ ካለበለዚያ ደግሞ ከሞተች ኃላፊነቱን የሚወስደው ይሄ ቢሮ ነው።
እንግዲህ ቤተሰብ እንደሰማችሁት ነው። ልጅቷ ያለችበትን ሁኔታ እየተመለከታችሁ ነው። እንዲሁም ደግሞ የምታውቃት ልጅ ስለ ልጅቷ ያለችበትን ሁኔታ ሙሉ እንግዲህ ማብራሪያውን ተናግራለች። እቺ ልጅ የሆነ ነገር ብትሆን ድረሱልኝ እያለች ሴትዋ የሆነ ነገር ብታረጋት ቢሮ ተጠያቂ ነው። ምክንያቱም ልጅቷ ድረሱልኝ፣ ሴትዋ እንዲህ እያረገችልኝ ነው ብላ በምትል ሰዓት አስተርጓሚዋ ዝም ብለሽ ስሪ፣ ሰው እንዴት ነው እየተሰቃየ ዝም ብሎ የሚሰራው እንዴ? ሴትዋ ጤነኛ አይደለችም። ጤነኛ ብትሆን ስራ በዛብኝ ብትባል ዝም ብለሽ ስሪ ትባላለች። ግን የታመመ ሰው ጋር እንዴት ነው ዝም ብለሽ ስሪ የሚባለው? በዛ ላይ የአንድ ሀገር ሰው ናችሁ። ምን እንጃ ምን አይነት ግን ጨካኞች ናችሁ በአላህ። አሁን እዚህ ጋር ልጅቷን እንትን እያደረገቻት ያላቸው ስልኳን አምጪ ነው፣ በራሷ ገንዘብ የገዛችውን ስልክ ማለት ነው። እና ሴትዮዋ ጤነኛ አይደለችም፣ እየደበደበቻት ነው። እንዳለ እንደሰማችሁት እቃ በተሰበረ ቁጥር፣ የሆነ ነገር በጠፋ ቁጥር ሁሉ አንቺ ነሽ እንዲህ እያረግሽ ብላ ገንዘብ እየቆረጠችባት ነው። እሺ እሷ ታማሚ ናት ብትባሉ እንኳን ሰውየው ራሱ እኔ ደህና ሰው አይመስለኝም። ማለት ገንዘቧን ቆራርጦ ይህንን ላክ፣ ይሄ ደሞዟ ነው ስትለው መላኩ ከ3000 ወደ ሺ ምናምን ብር። እና እባካችሁ የተለመደው ትብብራችሁ ብቻ ነው የምንፈልገው፣ ሌላ ነገር አይደለም። ለወገን ደራሽ ወገን ነው። እችን እህታችን ካለችበት ጭንቅ ኤምባሲ ደርሶ እንዲያወጣት ሁላችሁም share አድርጉ። ቢሮዎች ብዙ ጊዜ ችግር አለባቸው። ብዙ ጊዜ እንደዚህ ለሚሰቃዩ እህቶቻችን አይደርሱም። ዝም ብላችሁ ስሩ ከማለት ውጪ ማለት ነው። ችግር ደረሰብኝ፣ ልገደል ነው፣ እየደበደቡኝ ነው፣ ችግር ደርሶብኛል፣ ድረሱልኝ ሲሉ ዝም ብላችሁ ስሩ። ሰው ችግር ላይ ሆኖ እንዴት ነው ዝም ብሎ የሚሰራው? ሴቱያም ደግሞ ሰምታችኋል። የፈለገች የአእምሮ ታማሚ ብትሆን ራሱ እኔ አምጥቻታለሁ፣ እንደፈለግኩ አሰራታለሁ፣ ኸይር ኢንሻአላህ። ያኔ ያመጣቻት አንድ ቤት ልሰራ ነው፣ የእሷን ቤት ልሰራ እንጂ እንደፈለገች በሄደችበት ቁጥር በሄደችበት ቤት ሁሉ ዞራ ልታሰራት አይደለም። ከእነው እነሱም ሰው እኛም እኮ ሰው ነን። ልክ እንደነሱ ሰው ነን። እንዴት ነው ቢሮዎች ይህንን ኃላፊነት ወስዳችሁ ለምንድን ነው ስርዓት የማታስይዙት? ኤምባሲዎች ይህንን ነገር ለምን ስርዓት አታስይዙ? በዛ ላይ ድረሱልኝ ስትባሉ ዝም ብለሽ ስሪ። አረባ አላህ ግን እኔ እንጃ የሆነ በቃ እሺ ተብሎ እንደገና እነሱ ይዞላችሁ እንኳን ሲሄዱ ለምን መጣችሁ ብላችሁ ድብደባ። ሰው እኮ ካልበዛበት ድረሱልኝ አይልም። ዝም ብሎ አይደለም ከዚህ ቤት አውጡኝ ብሎ እሪ የሚለው፣ ድረሱልኝ ባለ ቁጥር እንድትደርሱለት። እናንተ የተቀመጣችሁት እኮ የስራችሁ ሆኖ ነው አይደል? ስለዚህ አሁንም ቢሆን ለዚች ልጅ እባካችሁ ሴቷ የሆነ ነገር ሳታረጋት ሳትገላት እንድረስላት። የተለመደውን ትብብራችሁን እህቶቼ ወንድሞቼ ቪዲዮን share እያደረጋችሁ ለሚመለከተው አካል አደርሱ። ስሟን እንደምትመለከቱት ዛይዳ ሽኩር ሁሴን ትባላለች እና የምትገኘው ደማም ከተማ ውስጥ ናት። ያመጣት ቢሮ እዚህ ጋር ፊት ለፊት የምትመለከቱት በዩኒፎርሙ ላይ ተጽፏል እና እባካችሁ ይሄንን ቪዲዮ share እያደረጋችሁ ለሚመለከተው አካል አደርሳችሁ እችን እህታችን ካለችበት ጭንቅና ድናት ለማለት ነው። ያው ሁሌም በዚህ ነገር ነው ማስቸግራችሁ። አውፍ እንደምትሉኝ ተስፋ አረጋለሁ። ይሄንን ያየ ሰው ማንም ይጨክናል ብዬ አላስብም። ሁላችሁም share አድርጉት። አመሰግናለሁ። ሰላም አሌይኩም ወረህመቱላህ ወበረካቱ።